ያንተ ጌታ የሚሻውን የሚፈልገውን ነገር ሰሪ ነው ተግባሪ ነው ይላል። ጀሃነምን በተመለከተ ደግሞ أعدت للكافرين ለካህዲያኖች ተዘጋጅታለች ተደግሳለች ይላል። والتقطه آل فرعون የፊርዓውን ሰራዊቶች ሙሳ ዓለይሂ ሰላምን አንስተው አሳደጉት። ለምን? ليكون لهم عدوا وحزنا አለ፣ ጠላትና ትካዜ ሊሆንባቸው አለ። እኔ አላህ በባህሪዬ ህዝቦችን የማጠም አይደለሁም እኮ ነው ያለው። بعد إذ هداهم ቅኑን ጎዳና ከመራኋቸው በኋላ ተመልሼ ለጥመት አልዳርጋቸውም። ለኸይሩም ተመስጋኙ እኛው ነን፣ ለሸሩም ተወቃሹ እኛ ነን። አይ ይህን ወንጀል መስራት አልፈለግኩም ነበር ድሮ ስለተጻፈብኝ ነው የሰራሁት ሚላለ እንዴ? ማን ነገረህ እንደጻፈብህ? እዛ መጽሐፉን አንብበህ መጥተሃል እንዴ? እቺ እናት ልጇን እሳት ውስጥ ክተችው ብትባል እውነት ትከተዋለች አሉ። ቁልና ላ ወላህ አሉ ሰሃቦች፣ በጌታችን እንምናለን በፍጹም አታደርገውም እናት አይደለች ሲሉ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، والجنة والنار مخلوقتان لا تفنيان أبدا ولا تبيدان، وأن الله تعالى خلق الجنة والنار قبل الخلق وخلق لهما أهلا، فمن شاء منهم إلى الجنة فضلا منه ومن شاء منهم إلى النار عدلا منه، وكل يعمل لما قد فرغ له وصائر إلى ما خلق له. الحمد لله ኪታብ አልዓቂደቱ ጣሐዊያ 81ኛው ቁጥር ላይ ደርሰናል። ባለፈው ሳምንት ከቁጥር 78 እስከ 80 ባለው ውስጥ ስለ ቀብር፣ ቀብር ውስጥ ስላለው ጸጋና ቅጣት፣ እንደዚሁም ደግሞ ከሞት በኋላ ዳግም መቀስቀስ መኖሩ፣ አላህ ፊት ቆሞ ሂሳብ መደረግ እንዳለ፣ ጀዛ እንደምንቀበል፣ መጽሐፋችን ተሰጥቶን እንደምናነብ፣ ምንዳና ቅጣት መኖሩን፣ ሲራጥ የሚባል በጀሃነም ጀርባ ላይ የተዘረጋ ድልድይ መኖሩንና ስራችን የሚመዘንበት ሚዛን መኖሩን አይተን ነበር ያቆምነው። ከዛ የቀጠለውን 81ኛውን እናያለን። ሌላው 81ኛው አቂዳችን ምንድነው? ወልጀነቱ ወናሩ መኽሉቀታን፣ ጀነትም ጀሃነምም የተፈጠሩ ያሉ ናቸው ብለን እናምናለን። ገና ወደፊት የሚፈጠሩ የሚዘጋጁ ሳይሆኑ ቀድሞውኑ ተፈጥረዋል ብለን እናምናለን። እንደገናም ላ ተፍነያኒ አበደን ወላ ተቢዳን፣ ዘላለም አይጠፉም አይወገዱምም የሚል እምነት አለን። ከነዋሪዎቻቸው ጋር አብሮ ለመቆየት ለዘላለም የተፈጠሩ ናቸው ነው። ምን ይላል ከታች? ፈአማ አበድየቱል ጀነት፣ የጀነት ዘላለማዊነትማ ወአናሃ ላ ተፍና ወላ ተቢድ፣ ጀነት የማትጠፋ የማትወገድ ለመሆኗ ፈሃዛ ማ ዩዕለሙ ቢደሩራ፣ ይሄ በግልጽ የሚታወቅ ጉዳይ ነው። ሊአነ ረሱለ ሰለላሁ ዐለይሂ ወሰለም አኽበረ ቢሂ፣ የአላህ መልእክተኛ በሐዲሳቸው ስለ ጉዳዩ ተናግረዋልና ማለት ነው። ቃለ ተዓላ፣ አላህም እንደዚህ ብሏል መዘውተርን በተመለከተ፣ ወአማ አለዚነ ሱዒዱ ይላል፣ እነዚያ በእምነታቸውና በመልካም ስራቸው ምክንያት ከጀነት ሰዎች ወይ ከእድለኞች እንዲሆኑ የተደረጉት ይላል። አላህ ከሱዓዳዎች ያድርገን። ፈፊል ጀነቲ ኻሊዲን፣ በጀነት ውስጥ ሁሌም ዘውታሪዎች ናቸው ነው ያለው። እስከ ተወሰነ ጊዜ ድረስ ሳይሆን ዘላለም፣ ማዳመት ሰማዋቱ ወልአርድ፣ ጌታችን አላህ ሰማያትና ምድርን እስካዘወተረበት ጊዜ ድረስ፣ በእሷ ዘውታሪነት ሰማያትና ምድር እስከ ዘወተሩ ጊዜ ድረስ የጀነት ሰዎችም ዘላለም ይዘወትራሉ። ኢላ ማ ሻአ ረቡክ፣ ጌታ የሻው ብቻ ሲቀር ይልና ዓጣአን፣ ይህ ስጦታ ነው፣ ገይረ መጅዙዝ፣ የማይቋረጥ እንቅጣዕ የሌለው ይላል። ስለዚህ ሁሌም ዘውታሪ የሆነ ስጦታ መሆኑን ከገለጸ ምንድን ነው ማለት ነው? ጀነት ከነነዋሪዎቿ ዘውታሪ ነች ነው። መጅዙዝ ማለት أي غير مقطوع፣ የማይቋረጥ የሆነ ማለት ነው። وقال تعالى፣ እንደዚሁም ደግሞ ጀሃነምን በተመለከተ አላህ ምን ይላል? فأما الذين شقوا፣ በክህደታቸው ወይም በኃጢአታቸው ምክንያት ሸቅይ እድለቢስ እንዲሆኑ የተፈረደባቸው እድለቢሶችማ ففي النار፣ በእሳት ውስጥ ናቸው። لهم فيها زفير وشهيق በውስጧ እንደ አህያ ማናፋትና وشهيق መንሰቅሰቅ አላቸው። የመጀመሪያው ማናፋት ድምፅን ከፍ አድርጎ መጮህ ሲሆን እየተዳከመ ሲመጣ ድምፅ ደግሞ ምን ይሆናል? ወደ መንሰቅሰቅ ይቀየራል አይደል? شهيق ተብሎ ይጠራል ማለት ነው። በውስጧ ይህን የሲቃ ድምፅ ያሰማሉ። خالدين فيها በውስጧ ዘውታሪዎች ናቸው። ما دامت السماوات والأرض ሰማያትና ምድር እስከዘወተሩበት ጊዜ ድረስ። إلا ما شاء ربك ያንተ ጌታ የሻው ብቻ ሲቀር። إن ربك فعال لما يريد ያንተ ጌታ የሚሻውን የሚፈልገውን ነገር ሰሪ ነው ተግባሪ ነው ይላል። እና እዚህ ማብራሪያው ላይ አጠር ባለ መልኩ የጀነትና የጀሃነምን ዘውታሪነት ነው የገለጸን። ሸይኹ ግን አቂዳቸው ላይ ሁለት ነገር ነው የተናገሩት። የመጀመሪያው መክሉቀታን ቀድሞ የተፈጠሩ ያሉ መሆናቸውንም ጭምር ገልጸዋል። ምን ይላል እዚህ አንድ ማብራሪያ ላይ? فالجنة والنار هما داران للجزاء على الأعمال። ዛሬ በዱንያ ላይ ለሰራነው ስራ ዋጋ ይሆን ዘንድ በአኼራ የተዘጋጁ ጀነትና ጀሃነም የሚባሉ ዓለሞች አሉ። ለሰዎች ስራ የተዘጋጁ ጀዛ የሆኑ ማለት ነው። والإيمان بالجنة والنار لا بد منه لكل مسلم። ስለዚህ እያንዳንዱ ሙስሊም ጀነት የሚባል የጸጋ ዓለም አለ፣ ጀሃነም የሚባል የቅጣት ዓለም አለ ብሎ ማመኑ ከእምነት angle ቅሮት የሌለው ጉዳይ ነው። ስድስተኛው ኢማን ውስጥ ወይም ደግሞ الإيمان باليوم الآخر በመጨረሻ ቀን ማመን የሚለው ውስጥ አብሮ የሚካተት ነው። አንድ ሰው በመጨረሻ ቀን አምናለሁ ሲል ከሞት በኋላ መቀስቀስ መኖሩን ብቻ አይደለም፣ በጌታ አላህ ፊት ቆሞ መጠየቅ፣ ሂሳብ መደረግ፣ ስራችን ሚዛን ላይ መሆኑ፣ ጀነት ጀሃነም የሚባሉ የቅጣትና የምንዳ ዓለሞች መኖራቸውንም አብሮ መቀበል ያስፈልጋልና ማለት ነው። ስለዚህ والإيمان بأن الجنة والنار موجودتان دائمتان ጀነትና ጀሃነም መጀመሪያውኑም ያሉ ናቸው። እንዲሁም ደግሞ እስከ ዘላለሙ ምንም ማብቂያ በሌለው መልኩ የሚዘወትሩ ናቸው ብሎ ማመንን በተመለከተ فيه مذهبان للناس ሙስሊሞችን በተመለከተ ሁለት አይነት መዝሀብ ሁለት አይነት መንገድ አለ ይላሉ ሸይኹ ሲያብራሩ። المذهب الأول የመጀመሪያው መዝሀብ ምን የሚል ነው? الإيمان بأن الجنة والنار مخلوقتان الآن አሁንም ቢሆን ጀነትና ጀሃነም ተፈጥረዋል፣ ገና ወደፊት የሚፈጠሩ የሚዘጋጁ ሳይሆን ቀድመው የተዘጋጁ ናቸው የሚል አቋም ያለው ነው። دائمتان ሁሌም ለዘላለምም ዘውታሪ ናቸው። لا تفنيان أبدا ዘላለም አይጠፉም የሚል ነው። وهذا هو مذهب أهل السنة والجماعة የአህለ ሱና ወልጀማዓ መዝሀብም ይሄ ነው። እኛም እንደ ትክክለኛው ሱና ተከታይ ጀነትና ጀሃነምን በተመለከተ የሚኖረን አቋም ጥንቱኑ ምን ሆነዋል ነው ተፈጥረው ተዘጋጅተዋል፣ ወደፊትም ደግሞ ለዘላለሙ አይጠፉም ዘውታሪ ናቸው ብለን እናምናለን ነው። ይሄ የሰሃባዎችም የታቢዒኖችም መንገድ ነው። المذهب الثاني ሁለተኛው መዝሀብ أنهما معدومتان الآن በአሁን ሰዓት የሌሉ ያልተፈጠሩ ናቸው። وإنما تخلقان يوم القيامة ጀነትም ጀሃነምም የሚፈጠሩት ነገ የውሙል ቂያማ ነው፣ በዕለተ ትንሣኤ ነው የሚል ነው። وهذا مذهب أهل البدع من المعتزلة والقدرية وغيرهم የሙዕተዚላ መዝሀብ ተከታይ የሆኑት ቀደርያን አስተሳሰብ የሚከተሉትና ሌሎች የቢድዓ አስተሳሰብ አራማጆች የሚከተሉት መንገድ ነው። ትክክለኛው ግን ምንድነው? መጀመሪያውኑ ተፈጥረዋል ብለን እናምናለን ነው። ምን ማስረጃ አለን እኛ? ወደፊት የሚፈጠር ሳይሆን ቀድሞ የተፈጠሩ ናቸው ለሚለው ከተባለ በብዙ መልኩ ማስረጃ ማቅረብ ይቻላል። ከዛ ውስጥ አንዱ ምንድነው? በቅዱስ ቁርአን ውስጥ التعبير بصيغة الماضي في الجنة والنار ጀነትና ጀሃነምን በተመለከተ ስለ ማንነታቸው አላህ ሲናገር past tense ን መጠቀሙ ቀድመው የነበሩ መሆናቸውን ያሳያል ማለት ነው። والتعبير بالماضي يدل على حصول الشيء ووجوده አንድ ነገር መኖሩን መገኘቱን ነው የሚያሳየው። ለምሳሌ አላህ የሙተቂኖችን ባህሪ የጀነትን ኒዕማ ይጠቅስ ይጠቅስና መጨረሻ ላይ أعدت للمتقين ይላል። أعدت past የሆነ tense ነው። ተዘጋጀች፣ ተደገሰች ነው። ትዘጋጃለች አይደለም። In the future ባለፈው ጊዜ ምን ሆናለች? ጀነት أعدت ቀድማ ተደግሳለች፣ ተዘጋጅታለች። للمتقين አላህን ለሚፈሩ ለጥንቁቆች። ጀሃነምን በተመለከተ ደግሞ أعدت للكافرين ለካህዲያኖች ተዘጋጅታለች፣ ተደግሳለች ይላል። ይሄ ምን ያሳየናል ማለት ነው? ጀነትም ጀሃነምም መኖራቸውን ያሳያል። በሌላም ስፍራ إن جهنم كانت مرصادا ይላል። ከሃዲያንን ለመብላት ለማቃጠል በመጠባበቅ ላይ ነች የሚል ከሆነ ያ የሚያሳየው የጀነት የጀሃነምን ቀድሞ መፈጠር ነው። ይሄ አንደኛው ማስረጃችን ነው። ከዚህ ውጭስ ሌላ ምን ማስረጃ አለን ቀድሞ የተፈጠሩ ለመሆናቸው? النوع الثاني من الأدلة ከማስረጃው ሁለተኛው አይነት رؤية النبي للجنة والنار في السماء يوم المعراج ليلة الإسراء والمعراج በነብይነታቸው 10ኛ ዓመት ላይ ከነበሩበት መካ ወደ በይቱል መቅዲስ በአንድ ሌሊት ተጉዘው ነቢያትን ተገናኝተው ኢማም ሆነው ካሰገዱ በኋላ በዛው ሌሊት ውስጥ ወደ ሰማይ ወጥተው ከሰባት ሰማይ በላይ አልፈው ከጌታ አላህ ዘንድ ማለት ነው ቃሉን ሰምተው እሱን ባያዩትም የአምስት ወቅት ሰላትን ግዳጅነት ይዘው ሲመጡ ጀነትና ጀሃነምንም አይቼ መጣሁ ነው ያሉት። አይቼ መጣሁ ካሉ ምን እንደሆኑ ያሳያል? የተፈጠሩ ያሉ መሆናቸውን ያሳያል። ቁርአንም ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى ብሎ እዛ ዘንድም ጀነትን ማየታቸውን ገልጸዋል ማለት ነው። ረሱል عليه الصلاة والسلام ም ምን አሉ እዛው ሐዲሱ ላይ ሲናገሩ ጅብሪል ይዟቸው ከወጣ በኋላ ሲድረተል ሙንተሃ ላይ ሲደርስ ثم أدخلت الجنة አሉ። ከዛም ጀነት እንድገባ ተደረግኩኝ አሉ። ስለዚህ ጀነት ከገቡ ውስጧ ያለውን ጸጋ ከዘረዘሩልን ማየታቸውን ያሳያል። እንደውም إني رأيت الجنة እኔ ጀነትን አይቻለሁ፣ فتناولت عنقودا منها አንድ ዝንጣይን ይዤ ላመጣላችሁ ፈልጌ ነበር ሁሉ አሉ። አልተሳካም እንጂ ነው። ባመጣላችሁና ብትበሉ ኖሮ ዱንያ እስካለችበት ቅያማ እስከሚቆም ድረስ ያቺ አንድ ዝንጣይ በበቃችሁ ነበር ብለው ነግረውናል። ጀሃነምንም አይቻለሁ እንደዛ ቀን አስፈሪ የሆነ ነገርን ተመልክቼም አላውቅም ብለው በሐዲሳቸው ነግረውናል ማለት ነው። ከዚህ በመነሳት ጀነት ጀሃነም ቀድሞውኑ የተፈጠሩ ለመሆናቸው ማረጋገጫ መሆን ይችላል ማለት ነው። ሌላው ሶስተኛው ደግሞ በአንድ ሐዲስ ላይ እንደተገለጸው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ለማ ኸለቀ አላሁ አልጀነተ ወናር አላህ ጀነትና ጀሃነምን በፈጠረ ጊዜ አርሰለ ጅብራኢል ጅብሪል ዐለይሂ ሰላምን ላከው ኢለል ጀነቲ ወደ ጀነት ፈቃለ ኢዝሀብ ፈንዙር ኢለይሃ ሂድና ወደ እሷ ተመልከት፣ ወኢላ ማ አዕደድቱ ሊአህሊሃ ፊሃ ወደፊት ለሚኖሩ ምእመናን ባሮቼ ያዘጋጀሁትንም ነገር ተመልከት አለው። እንደዚሁም እሳትን በተመለከተ የዛን አይነት አምሳያ ነገረው። አኽረጀሁ ትርሚዚ ወነሳኢ ኢማሙ ትርሚዚና ነሳኢ በሱነናቸው የዘገቡት ነው ማለት ነው። ሸይኹል አልባኒም ተኽሪጁ ጣሐዊያ ላይ ሰሒህ መሆኑን ገልጸዋል። ከዚህ በመነሳት ጀነትና ጀሃነም የተፈጠሩ መሆናቸውን እናምናለን ነው። ቀድመው ያሉ ናቸው፣ ወደፊትም ዘላለምም ይኖራሉ ነው። 82ኛ ወአነ አላህ ተዓላ ኸለቀ አልጀነተ ወናር ፈጣሪ አምላካችን አላህ ጀነትና ጀሃነምን ፈጥሯል። ቀብለ ልኸልቂ ከፍጥረት በፊት አላህ ሰውን ከመፍጠሩ በፊት አስቀድሞ ወደፊት ሰውን ሊያኖርበት ላዘጋጀው ዓላማ ጀነትና ጀሃነምን ፈጥሯቸዋል። ወኸለቀ ለሁማ አህለን ጀነትና ጀሃነምን ሲፈጥራቸው እነሱን ብቻ አይደለም የፈጠረው፣ በውስጣቸው የሚኖሩትንም አስቀድሞ ፈጥሯል፣ ከሰዎችና ከጂኖች ማለት ነው። ፈመን ሻአ ሚንሁም ኢለል ጀነቲ ከነሱ ከጂኖችና ከሰዎች አላህ የሻውን ባሪያውን ወደ ጀነት ይነዳዋል፣ ያስገባዋል። ይሄ ከምን የመነጨ ነው? ፈድለን ሚንሁ ሱብሓነሁ ከሱ የሆነ ትሩፋት ቸርነቱ ነው። ወመን ሻአ ሚንሁም ኢለ ናሪ የተቀሩትን ወይም ከነሱ ውስጥ የሻውን ደግሞ ወደ ጀሃነም ይነዳቸዋል። ይሄ ደግሞ ምንድን ነው? ዓድለን ሚንሁ ከሱ የሆነ ፍትህ ነው። ስለዚህ ጀነትና ጀሃነም ዓድልና ምንድን ናቸው? ፈድል ናቸው። ዙልም የሚባል ነገር የለም ማለት ነው። ወኩሉን ታዲያ እያንዳንዱ ሰው ያዕመሉ ይሰራል ሊማ ቀድ ፉሪገ ለሁ ቀድሞ ለተጠናቀቀው ለተወሰነው ነገር፣ ወሳኢሩን ደግሞ ተጓዥ ነው የሚሄድ ነው ኢላ ማ ኹሊቀ ለሁ ወደ ተፈጠረለት ዓላማ ይላሉ። ከመጀመሪያው ሐሳብ እንነሳለን ግልጽ እንዲሆን። ወአነ አላህ ተዓላ ኸለቀ አልጀነተ ወናረ ቀብለ አልኸልቅ ፍጥረታትን ወይም ሰዎችና ጂኖችን አላህ ከመፍጠሩ በፊት አስቀድሞ ጀነትና ጀሃነምን ፈጥሯል ነው። ያው ይሄ ቅድም ካየነው ነጥብ ጋር ተመሳሳይ ነው፣ አዲስ ነገር የለውም። ይሄ ባይሆን ምንድን ነው የሚያሳየው? የአላህን ዒልሙን አዘልይ ፍጹም ዘላለማዊ የሆነ ጥንታዊ እውቀቱን ያሳያል። ገና ዓለማትን ከመፍጠሩ ጀነትና ጀሃነምንም ከማዘጋጀቱ በፊት ወደፊት ጀነትና ጀሃነምን ሲፈጥር ከጊዜ በኋላ ደግሞ ከሚፈጥራቸው ባሪያዎቹ ከሰዎችና ከጂኖች ለጀነትም ለጀሃነምም ተገቢ የሚሆኑትን አስቀድሞ እንደሚያውቅ ያሳየናል ማለት ነው።
ምክንያቱም የሚኖረውን ከማዘጋጀቱ በፊት መኖሪያን መስራቱ ማን እንደሚኖርበት አስቀድሞ ማወቁን ያሳያል ማለት ነው። መቼም እኛም በራሳችን ምሳሌ ብንወስደው ሰው ላይኖርበት የሆነ አካባቢ ላይ ቤቶችን ብቻ ሰርቶ ዝም አይልም። እዛ አካባቢ ላይ ቤት መኖሩ የሚያሳየን ዛሬም ይሁን ወይ ነገ ከነገ ወዲያ ወደፊት በዛ ቤት ውስጥ ምን እንደሚኖር ነው፣ ሰው እንደሚኖርበት ይጠቁመናል። አላህ ጌታችን ቀድሞ ጀነትና ጀሃነምን መፍጠሩ ወደፊት ለሁለቱም ተገቢ የሆኑ ሰዎች እንደሚኖሩበት አስቀድሞ የሚያውቅ አምላክ መሆኑንም በዛው ይጠቁመናል ነው። እንደገና ቀጥሎ ሁለተኛው አረፍተ ነገር ላይ ምን ይላል? ወኸለቀ ለሁማ አህለን፣ ለነሱ ተገቢ የሆነ ነዋሪዎችንም ፈጥሮላቸዋል። ለጀነትም ተገቢ የሆነውን ለጀሃነምን። ለዚህ ማስረጃው ምንድነው? እዛው ኪታባችሁ ማብራሪያ ላይ ስታዩት ቃለ ተዓላ ወለቀድ ዘረእና ሊጀሃነመ ከሲራን ሚነል ጂኒ ወልኢንስ ይላል። በእርግጥም ለጀሃነምም ብዙ ሰዎችና ጂኖችን ፈጥረናል ይላል። እዚህ ላይ ብዙ ጊዜ ሹባሃት ይነሳል። ሙስሊም ያልሆኑ አካላት ሙስሊሙን ለማደናገር እንደ ጥያቄ የሚያነሱ አሉ። በሱረቱል አዕራፍ ቁጥር 179 አሁን ባነበብነው የቁርአን አንቀጽ መሰረት ሰዎችም ጅኖችም ለጀሃነም እሳት ከሆነ የተፈጠሩት ለምንድን ነው እናንተ የምትለፉት? በቃ አላህ የፈጠራችሁ ለጀሃነም ነው። ቀኑ ደረሰም አልደረሰም ቁጭ ብላችሁ በሐዘን ያንን እጣ ፈንታችሁን ለምን አትጠብቁም አይነት ነገር ነው። ግልጽ ነው። እቺ የቃላት ሽወዳ ትባላለች። ቃሉን አንብበው ሳይሆን አምታተው ያቀረቡት ጥያቄ ነው። ጌታ አላህ በዚህ የቁርአን አንቀጽ ላይ ሰውንም ጂኒንም ለእሳት ፈጠርኩ ብሎ አልተናገረም። ደግሞም ለእሳት አይደለም ዓላማው። ለምን ዓላማማ እንደፈጠረ ሱረቱ ዛሪያት ቁጥር 56 ላይ በግልጽ ነግሮናል። وما خلقت الجن والإنس إلا ليعبدون ያለው ሰዎችንም ጂኖችንም ነው ያለው። አጠቃላይ ሁሉን ማለት ነው። እኔን ሊያመልኩ እኔን በብቸኝነት ሊገዙ እንጂ ለሌላ ዓላማ አልፈጠርኳቸውም ማለት። ትልቁ የፈጠረበት ዓላማው ዒባደቱሁ ዐዘ ወጀል እሱን ማምለኩ ነው። ለዛ ነው ከመካከላችን ሰዎችን መርጦ የመረጣቸውን ነቢያትና ሩሱል አድርጎ የላከልን። በተለያየ ዘመንና ስፍራ ቀደምት መለኮታዊ መጽሐፍትንም የህይወት መመሪያ አድርጎ ያወረደልን ለዚህ ዓላማ ሲል ነው። ነቢያት መላካቸው መጽሐፍት መውረዳቸው ዓላማው ትክክለኛ አምልኮ ከሐሰተኛው እንዲለይ ሰው የተፈጠረበትን ዓላማ ከግብ እንዲያሳካ ነው። ስለዚህ ለዒባዳ የተፈጠርንበት ዓላማ ነው። ጀነትና ጀሃነም ደግሞ ግቡ ነው፣ ጋያው ነው። መጨረሻ ላይ ውጤቱ ግን ምንድን ነው ከተባለ ሰዎች ሁሉ የተፈጠሩበትን ዓላማ አውቀው በዛ ዓላማ ኑረው ቢሆንማ ኖረው ሁሉም ሰው የት ይገባ ነበር? ጀነት ይገባ ነበር። ወይ በተቃራኒው ሰው ሁሉ ከተፈጠረለት ዓላማ ወጥቶ ጌታውን ክዶና አምጾ ከነ ኃጢአቱ ቢሞት ሁሉም ሰው የት ይገባ ነበር? እሳት ነበር የሚገባው። ነገር ግን ሰው ሁሉ ባህሪው እንደዛ አልሆነም። ከፊሉ አማኝ ነው፣ ከፊሉ ደግሞ ምንድነው? ከሃዲ ነው። ተጨባጩን ስናየው ሱረቱል ሙምተሒና ላይ መሰለኝ እንደገለጸው ሁወ አለዚ ኸለቀኩም ፈሚንኩም ካፊሩን ወሚንኩም ሙእሚኑን። የፈጠረን አንድ ጌታ ነው። የአንድ ሰው የአደም ዝርያ ነን። ከእምነት አንጻር ግን ለሁለት ተከፈልን። ፈሚንኩም ካፊር፣ ከናንተ ውስጥ ከሃዲ አለ፣ ከናንተ ውስጥ አማኝ አለ አለ። አሁን ለከሃዲዎች ምንድነው ድግሱ? ጀሃነም እሳት ነው። ለአማኞች ደግሞ ጀነት ነው። ለሁለቱም ነዋሪን አዘጋጅቷል ማለት ነው። እዚህ የቁርአን አንቀጽ ላይ ታራ ምንድነው ያለው? ወለቀድ ዘራእና ሊጀሃነም፣ በእርግጥም ለጀሃነም ፈጠርን አለና ምን አለ? አናስ ወልጂን አላለማ፣ ሰዎችና ጂኖችን አላለም። ከሲረን ሚነል ጂኒ ወልኢንስ ነው ያለው። ከጂኖችና ከሰዎች ብዙዎቹን ለጀሃነም ፈጠርን አለ። ይሄ ማለት መፍሁሙ ምንድነው? ከሰዎችና ከጂኒዎች ብዙዎቹ ደግሞ ለምን ተፈጥረዋል? ለጀሃነም ሳይሆን ለጀነት ተፈጥረዋል ማለት ነው። ግልጽ ነው። አሁን ምናልባት እዚህ ጋር አሁንም የቃላት ሽወዳ እንዳይጠቀሙባችሁ ብዙዎቹን ለጀሃነም ፈጥረናል ካለ ጥቂቶቹን ለምን አንልም ለጀነት፣ እነሱንስ ለምን ብዙዎች እንላለን ሲባል ብዙዎችና አብዛኞች ይለያያል። ቋንቋ ተረዱ። ቃሉ ያለው ወለቀድ ዘራእና ሊጀሃነመ ከሲረን ነው ያለው፣ አክሰረሁም አላለም። አክሰረሁም ቢል ኖረው አብዛኛዎቹ እንል ነበር። አብዛኛዎቹ ለእሳት ተፈጥረዋል፣ ከዛስ ቀሊል ጥቂቶቹ ለጀነት እንል ነበር። ያለው ከሲረን ነው፣ አብዛኞቹን ሳይሆን ብዙዎችን ነው ያለው። ስለዚህ ብዙ ሰዎች የጥፋት ሰው ከሆኑ ሌሎች ብዙዎች ደግሞ ምን መሆን ይችላሉ?
የጀነት መሆን ይችላሉ። ሁለት ብዙዎች የግድ ጥቂት ለመባል ሌላኛው ምን መሆን አለበት ካሉ አብዛኛው ነው እንጂ ብዙ አይደለም። አብዛኛው ከተባለ የተቀረው ምን ይባላል? ጥቂቱ ይባላል። ብዙዎች ከተባለ ግን የተቀረውንም ብዙ ለማለት የሚከለክለን ነገር የለም። ሁለት ተፎካካሪ ፓርቲዎች በሀገራችን ቢኖሩ፣ ተውት ፓርቲው ይቅር፣ ስለ ዲን አይደል የምናወራው፣ በእኛ በጀማዓ እንምጣ። በዚህ በኩል ሱናን የሚከተሉ በሰለፎች መስመር ላይ ያሉ ሰለፊ የዓቂዳን አቂዳቸው ያደረጉ በኢትዮጵያ ውስጥ 10 20 ሚሊዮን ወንድምና እህቶች ቢኖሩ አላህ ያብዛቸውና እነዚህ 10 እና 20 ሚሊዮን ብዙ ናቸው ወይስ ትንሽ? ብዙዎች ናቸው። በተቃራኒው ደግሞ በሌላ መስመር ላይ ሂደው በቢድዓ በጥመት መንገድ ላይ የሚጓዙ 10 20 ሚሊዮን ደግሞ ሙስሊሞች ቢኖሩ አላህ ከጥመት ይጠብቀን። እነሱስ ብዙ ናቸው ጥቂት? ስለዚህ ብዙ ሱንዮች እንዳሉ ሁላ ብዙ ቢድዕዮችም አሉ ማለት ይችላል። ለሁለቱም ብዙ ግን አብዛኛው ሱንይ ነው ካልንስ ሙብተዲዑ ጥቂት ነው አብዛኛው። ይሄ ደግሞ አረብኛው ላይ أكثر የሚለው ነው። ለምሳሌ ولا تجد أكثرهم شاكرين፣ አብዛኛዎቹን አመስጋኝ ሆነ አታገኛቸውም ካለ ጥቂቶች ናቸው ማለት ነው የሚያመሰግኑት። ብዙዎች አመስጋኝ አይደሉም ቢል ኖሮስ ብዙዎች ደግሞ አመስጋኝ ይኖራሉ ማለት ይቻላል። ግልጽ ነው አሁን። ስለዚህ ጌታችን ولقد ذرأنا لجهنم በእርግጥም ለጀሃነም ፈጥረናል كثيرا من الجن والإنس ከጂኖችና ከሰዎች ብዙዎችን ካለ ለጀነት ደግሞ የተፈጠሩ ሌሎች ብዙ አሉ። አሁን መነሳት ያለበት ጥያቄ እነዚህ ለጀሃነም የተፈጠሩት ከጂንና ከሰዎች ብዙዎች የተባሉት ለምን? ይሄ ነው ጥያቄ ከሆነ አይቀር መነሳት ያለበት። ሌሎቹስ ለጀነት ተፈጠሩ ቢባል ለምን አይባልም። አላህ አራህማን ነዋ፣ ቸር ጌታ ነዋ። ለምን መልካም ነገርን እጣ ፈንታቸው አደረገ ብለን አንወቅስም። አእምሮ ላይ ጥያቄ የሚነሳው ብዙዎቹ ለጀሃነም የተፈጠሩት ለምንድን ነው? ለዛ ዓላማ ሲባል ማለት ነው ወይስ ከፍጻሜያቸው angle የሚለውን ነው ማየት ያለብን። የዚህ መልስ ያለው ምኑ ላይ ነው? لجهنم የምትለዋ ላሚቷ ላይ ነው። እቺ ሐርፍ ወይም ላም لام التعليل ሳትሆን لام العاقبة ትባላለች። ፍጻሜያቸው ወደዛ እንደሚሄድ ታውቆ ለዛ የተፈጠሩ ማለት እንጂ ከመነሻው ጀሃነም እንዲገቡ ታስቦ የተዘጋጁ ማለት አይደለም። ولقد ذرأنا لجهنم በእርግጥም ለጀሃነም ፈጠርን ማለት ለዛ ዓላማ ማለት አይደለም። የተፈጠሩበት ለዒባዳ ሆኖ ሳለ ያን ዒባዳ በአግባቡ ባለመፈጸማቸው ከጌታቸው መስመር በመውጣታቸውና በመካዳቸው ሰበብ ፍጻሜው ወደዛ እንደሚያደርሳቸው ታውቆ ለዛ የተፈጠሩ ማለት ነው። ላሙል ዓቂባ በቅዱስ ቁርአን ውስጥ በዚህ መልኩ አመጣጡ ብዙ ቦታ ስለመጣ ማለት ነው። አንድ ምሳሌ እንመልከት። ሙሳን ዓለይሂ ሰላም አንስተው ያሳደጉት ፊርዓውንና ቤተሰቡ ወይ ሰራዊቱ ናቸው አይደለም? ለምን ዓላማ ነው ጥያቄው። ለምን አሳደጉት? ከነ ፊርዓውን angle ስናየው وقالت امرأة فرعون የፊርዓውን ባለቤት ምን አለች? قرة عين لي ولك አለች። لا تقتلوه አትግደሉት፣ قرة عين لي ولك ለኔም ላንተም የአይን ማረፊያ ይሆናል። ምናልባት ወደፊት ያደገ ጊዜ عسى أن ينفعنا ሊጠቅመን ይከጀላል፣ أو نتخذه ولدا ወይም ልጅ አድርገን እንይዘዋለንና አለች። እነሱ ያሳደጉበት ዓላማው ለምንድን ነበር ማለት ነው? የአይን ማረፊያ እንዲሆን ወደፊት እንዲጠቅማቸው ልጅ አድርገው እንዲይዙት ነው አይደል? ጌታችን ግን በተቃራኒው ነገረን። ወልተቀጠሁ አሉ ፊርዓውን የፊርዓውን ሰራዊቶች ሙሳ ዓለይሂ ሰላምን አንስተው አሳደጉት። ለምን? ሊየኩነ ለሁም ዐዱወን ወሐዘና አለ። ጠላትና ትካዜ ሊሆንባቸው አለ። እነሱ ሲያነሱት ጠላት ይሁንብን ትካዜ ይሁንብን ብለው ነበር እንዴ? አይደለም። ይጠቅመናል ነው፣ ያገለግለናል፣ ልጅ አድርገን እንይዘዋለን፣ የአይን ማረፊያ ነው። ጌታችን ታዲያ ከምን angle ነው ጠላትና ትካዜ የሚሆንባቸው ያለው? ከዓቂባው አንጻር ነው። ለካ ይሄን ልጅ ያሳደግኩት ነገ በእኔ ላይ ሊገለበጥብኝ ነው ትላለህ አንተ መጨረሻ ላይ። ያን መጨረሻ ቀድሞ የሚያውቀው አላህ ሙሳንማ እነሱ አንስተው ያሳደጉት ነገ ጠላት ሊሆንባቸው ትካዜ ሊሆንባቸው ነው። እንደተባለውም ፊርዓውን ካሳደገው ለቁም ነገር ካበቃው በኋላ ለፊርዓውን መጥፋት ማን ነው ሰበብ የሆነው? ሙሳ ነው። ባህር ውስጥ እንዲሰምጥ ሰበብ የሆነው ሙሳ ነው። ለዚህ ዓላማ ነው ያሳደገው ያለው ጌታችን የነገራትን ፍጻሜ ወዴት እንደሚወስዱ ቀድሞ ከማወቁ አንጻር ነው። እዚህ ጋም ስንመጣ እነዚህ ከጂንና ከሰዎች ለጀሃነም የተባሉት ብቻ ሳይሆን ለጀነት የተፈጠሩትም ሁለቱም በጋራ ለአንድ ዓላማ ነበር ቀድሞ ሲፈጠሩ የነበረው። ያ ዓላማ ምንድነው? ለዒባዳ ነበር። ይሄን የተፈጠሩበትን ዒባዳ ዓላማውን ግን ሁሉም ስለማያሳኩ ብዙዎች እንደሚያሳኩት ሁላ ብዙዎች ደግሞ ከዚህ ዓላማ ውጭ እንደሚሆኑ ስለሚያውቅ እነዚህን ነው ወለቀድ ዘራእና لجهنم ያለው ከፍጻሜያቸው angle ግልጽ ነው። ስለዚህ ጌታችን ላይ ምንም የምናሰማው ተቃውሞ የለም። ይበልጥ ደግሞ ግልጽ የሚሆንበት ምንድነው? ሲያቅ context ነው። ቀጥለን ደግሞ ስናነብ ያብራራዋል። እንደዚህም ብሎ አንቀጹ አልቆምማ። كثيرا من الجن والإنس ካለ በኋላ لهم قلوب አለ ሲያብራራ። እነዚህ ለጀሃነም ተፈጠሩ የተባሉት ከጂንና ከሰዎች ብዙዎቹ لهم قلوب ልክ እንደ አማኞቹ ለጀነት እንደተዘጋጁት ልብ ነበራቸው። لا يفقهون بها ግን አልተገነዘቡበትም፣ ሊቀበሉ አልፈቀዱም። ولهم آذان ጆሮ ሰጥቷቸው ነበር አላህ፣ لا يسمعون بها የማይሰሙበት ሆነ፣ ሐቅን አላዳመጡም። ولهم أعين ሁለት አይኖችን ሰጥቷቸው ነበር ለእያንዳንዳቸው፣ لا يبصرون بها ሐቅን ሊያዩበት አልፈቀዱም። أولئك كالأنعام እንዲህ አይነቶቹ ልክ እንደ እንስሳ ናቸው። ጥሪን ይሰማል፣ ከየት አቅጣጫ ነው የመጣው፣ ለምን መጣ መለየት እንደማይችል እንስሳ ብቻ ናቸው። بل هم أضل ኧረ እንደውም ከእንስሳ መስመር የሳቱ የጠመሙ ናቸው። وأولئك هم الغافلون ከተፈጠሩበት ዓላማ ከጌታቸው አኼራ ከሚጓዙበት ጉዳይ የዘነጉ ናቸው አለ። በዚህ ሰበብ ነው አላህ አስቀድሞ ለጀሃነም አዘጋጀኋቸው ያለው እንጂ من البداية ገና ከመነሻው ሙእሚኖችም ቢሆኑ በኸይር ስራ ላይም ቢሳተፉ እኔ ግን አንዴ ለእሳት ፈጥሬያቸዋለሁ አላለም። ግልጽ ነው። ያብራራው ሲያቁ context ኡ ለእሳት የዳረጋቸውን ምክንያት ስለሚገልጽ ነው። ልክ ሱረቱል በቀራ ቁጥር 6 ላይ ያለውን ሹብሃት እንደሚያነሱት إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። ለምን? ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ይላል። እነዛ የካዱት ሰዎች ጀሃነም አለ ብለህ ብታስጠነቅቃቸውም ባታስጠነቅቃቸውም እኩል ነው፣ አያምኑም። አላህ በልባቸው ላይ ዘጋባቸው፣ ጆሮአቸውንም ሐቅ እንዳይሰሙ ደፈነው። ወዓላ አብሳሪህም ጊሻዋ አይናቸውንም መጋረጃ አደረገው፣ ጋረደው። ታዲያ ራሱ ከጋረደው ራሱ ልባቸውን አሁን ተመልከቱ፣ አዛኝ መስሎ ሲቀርብ ራሱ ልባቸውን ሐቅን እንዳይቀበሉ ከዘጋው፣ ሐቅን እንዳይሰሙ ጆሮአቸውን ከደፈነው፣ ነገ የውሙል ቂያማ ደግሞ ወለሁም ዐዛቡን ዐዚም ታላቅ ቅጣት ይጠብቃቸዋል ብሎ ለምን ይቀጣቸዋል? መጀመሪያውኑ ለዚህ ሁሉ የዳረጋቸው እሱ ራሱ ሆኖ ሳለ ይላል። ማነች የተዘለለችዋ? የመጀመሪያዋ ስንኝ። ጌታ አላህ እኮ በዚህ አንቀጽ ላይ እየተናገረ ያለው ማመን ስለሚፈልጉ እሱን መገዛትና መታዘዝ ስለሚፈልጉት አይደለም። ከመነሻው ስለ አመፀኞች ነው። የቱ ጋር ካሉ ኢነለዚነ ከፈሩ ብሎ እኮ ነው የጀመረው። ማመን እየቻሉ ስለ ካዱ ሰዎች ነው የሚያወራው። እነዛ የካዱ ሰዎች ሰዋኡን ዐለይሂም ከዚህ በኋላ በእነሱ ላይ እኩል ነው። አአንዘርተሁም ጀሃነም ይጠብቃቸዋል እባካችሁ እመኑ ብለህ ብታስጠነቅቅ፣ አም ለም ቱንዚርሁም ባታስጠነቅቅም ችላ ብትል እነሱ ግን ላ ዩእሚኑን አያምኑም። በቃ ክህደት ውስጥ ተዘፍቀዋል። በዚህም ምክንያት ተመልሰው ወደ ኢማን ጎዳና እንዳይመጡ ቅጣቱ ምን ሆነ? ኸተመ አላሁ ዐላ ቁሉቢሂም ልባቸውን አሸገው፣ እንደማይጠቅም ያውቃላ። ከዚህ በኋላ ወዓላ ሰምዒሂም መስሚያቸውን ደፈነው፣ ወዓላ አብሳሪሂም ጊሻዋ አይናቸውን ጋረደው። አሁን እዚህ ጋር የምናነሳው ጌታ አላህ ልባቸውን መዝጋቱ፣ ጆሮአቸውን መድፈኑ፣ አይናቸውን መጋረዱ ለነሱ ክህደት እንደ ቅጣት እንደ ውጤት ሆኖ የሚመጣ እንጂ ለመካዳቸው እንደ ምክንያት ሆኖ አይደለም መታየት ያለበት። እሱ ስለጋረዳቸው ስለደፈነባቸው ልባቸውን ስላሸገው ካዱ አይደለም የምንለው። በመካዳቸው ሰበብ አላህ ቀጣቸው። የሂዳያውን በር ምን አደረገ? ዘጋባቸው። ግልጽ ነው። አሁን ልክ እንደ ሙሳ ህዝቦች ፈለማ ዛጉ አለ። መጀመሪያ ከነሱ ዘይግ ነው የተገኘው። በሐቅ መንገድ የተዘናበሉ ልባቸውን ያጠመሙ ጊዜ አላህም አዛገ አላሁ ቁሉበሁም ዳግም ወደ ሂዳያ ጎዳና እንዳይመጣ ልባቸውን አዘነበለው። ያውቀዋላ ነገ እንደማይመለሱ እነዚህ ሰዎች። የሚመለሰውንማ በር እንደማይዘጋ እንደሚመራ ወየህዲ ኢለይህ መን አናብ ኢናባ ተውበት አድርጎ የሚመለሰውንማ አቀናለሁ አስተካክላለሁ ነው ያለው። ማጥመም ከሱ ዘንድ የሚመጣው ልብን መዝጋት ከሱ ዘንድ እንደ ቅጣት የሚመጣው መጀመሪያ ከኛ ዘንድ ምን ሲኖር ነው? እምቢተኝነት ሲኖር ነው። አላህ አንድ ኒዕማ ሰጥቶን ሂዳያም ይሁን ወይም የዱንያ ኒዕማ ያንን ሂዳያ እሱን በሚያስቆጣ ነገር አጸፋውን ካልመለስን በስተቀር ተመልሶ ሊወስድ አይችልም ማለት አያደርግም ነው። إن الله لا يغير بقوم ما بقوم حتى يغيروا ما بأنفسهم። እኔ ለሰዎች የሰጠሁትን ኒዕማ አልቀይረውም እኮ ነው ያለው፣ አልወስደውም፣ አላነሳውም። حتى يغيروا ما بأنفسهم ሰዎች በውስጣቸው ያለውን ቀድመው እስኪቀይሩ አለ። ምን ማለት ነው ሲባል አላህ አንድ ኒዕማ ከሰጠህ ጤና ሊሆን ይችላል፣ ሀብት ሊሆን ይችላል፣ እንደዚሁም ደግሞ ሂዳያ ሊሆን ይችላል። ትልቁም ኒዕማ እሱ ነው። አንተ ግን የሰጠህን ጌታ ከማመስገን ይልቅ ከካድከው፣ በተሰጠህ ኒዕማ እሱን ከመታዘዝ ይልቅ ካመጽከው፣ እንዲህ የቀየርክ ጊዜ ሊያነሳው ይችላል። ጤናውን በበሽታ፣ ሀብቱን በድህነት፣ ሂዳያውን በጥመት። አንተ ግን ካልቀየርክስ በተሰጠህ አመስጋኝ ነህ፣ እሱ በሚወደው መንገድ የምትገለገልበት ከሆነስ መቼም አልቀይርም አለ። ታዲያ እነዚህ ልባቸው የተዘጉ ሰዎች ለምን ተለወጠ ሲባል ከነሱ በኩል አመስጋኝነት፣ ታዛዥነት ቀረ። ከሃዲነትና አመፀኝነት ነው። የዛኔ ነው የሚያነሳው። ግልጽ ነው እንጂ ጌታችን ላይ ራሱ እንዲህ እያደረገ ቀድሞ ነገረኛ ማነን እሱ እንዲህ ለምን ይሰራልስ ምንለው እንደ ሐቂቃ እስከሆነ የራሱ ንብረት ሁነን ሳለ ነገር ግን መጥፎ ሹባሃት እንዳይፈጥሩ እንድንጠነቀቅ ለማገዝ ያክል ነው። ግልጽ ነው። ስለዚህ እዚህ ቦታ ላይ ወኸለቀ ለሁማ አህለን ለነሱ ነዋሪን ፈጠረ ሲል አላህ ባሪያውን በማሰቃየት የሚደሰት አምላክ መሆኑን ለማሳየት አይደለም። ከመነሻው እኮ አላህ ነግርቶ 15 ወማ ካነ አላሁ ሊዩዲለ ቀውመን እኮ ነው ያለው። እኔ አላህ በባህሪዬ ህዝቦችን የማጠም አይደለሁም እኮ ነው ያለው። ባዕደ ኢዝ ሀዳሁም ቅኑን ጎዳና ከመራኋቸው በኋላ ተመልሼ ለጥመት አልዳርጋቸውም ሰበቡ እስኪገኝ ድረስ። ያ ሰበብ ምንድን ነው? ሐታ ዩበይነ ለሁም ማ የተቁን የሚጠነቀቁበትን ነገር አብራርቼላቸው እነሱ ግን ከመከተል እምቢ ብለው የተዉ ጊዜ ካልሆነ በቀር ከራሴ ተነሳሽነት አላደርገውም ነው። ላደርገው ቢል ኖሮስ ምን ሊያደርግ እንደሚችል ራሱ ነግሮናል። በራሴ ተነሳሽነት በኔ መሺአ ብቻ አስገዳጅ ሆኜ በባሮቼ ልብ ላይ አንድ ነገር ልወስን ብል እምወስነው ሂዳያ እንጂ ጥመትን አይደለም ነው ያለው። ሐታ ተመልከቱ፣ ላስገድድ እንኳ ቢል አላህ በሂዳያ እንጂ በደላል በጥመት አያስገድድም። የቱ ጋር ወለው ሺእና ነው ያለው። ብንሻ ኖሮ አለ በራሴ ፍቃድ ልወስን ብል ኖሮ ለአተይና ኩለ ነፍሲን ሁዳሃ ነው ያለው። ضላለሃ አላለም። እያንዳንዲቷን ነፍስ ቅንነቷን ሰጣት ነበር። ምን ያቅተኛል? ልባችሁ ሁሉ በእኔ እጅ ነው ነው ያለው። ላድርገው ብል በራሴ አስገዳጅነት ሁላችሁንም በቅን ጎዳና ነበር መሰበስባችሁ አለ። ምንም አያቅተውም። ግን ለምን አላደረገውም ታራ ስንል በተሰጠን ነፃ ምርጫ ራሳችን እድላችንን እንድንወስን በፈቃደኝነት እሱን እንድናመልከው ወይ እንድናምፀው ስለፈቀደ ነው። ቅጣቱ ተዘጋጅቷል ነው። በእኔ በኩልማ ኢና ሀደይናሁ ሰቢል መንገዱን አብራርቼልሃለሁ፣ መርቻለሁ። በአንተ በኩል የቀረው ምንድነው? ኢማ ሻኪራን ወኢማ ከፉራ፣ ማመስገን ወይ መካድ አንዱን መከተል ያንተ ነው። እኔ ልወስንብህማ ብል ኖሮ ሂዳያን ነበር የምወስንብህ፣ ግን ልፈትንህ ስለፈጠርኩኝ ራስህ ወስን ያለው። ታዲያ ይሄ ሁሉ ገደል ገብቶ በተቃራኒው አላህ ለጀሃነም ሰውን ይፈጥራል ተብሎ ሌላ አይነት ትርጉም መስጠት ልክ አይደለም ነው። ግልጽ ነው። ከዛም ሸይሁ ቀጠሉና ታዲያ ለሁለቱም ነዋሪ ከፈጠረላቸው የጀነቱና የጀሃነም ነዋሪዎች በምን ምክንያት ወደዛ ገቡ ሲባል ፈመን ሻአ ሚንሁም ኢለል ጀነቲ ከነሱ ውስጥ ወደ ጀነት የሚነዳቸው ሽቶላቸው ፈድለን ሚንሁ ይባላል ነው። ለምንድን ነው ፈድል ያልተባለው? እንደ ጀሃነሙ ለምን አድል አልተባለም ሲባል ጀነት ሊያስገባን የሚችል ትክክለኛ ስራ ስለሌለ። አድል ማለት justice ፍትሃዊነት ማለት ነው። ለተሰራ ስራ ተመጣጣኝ የሆነ ክፍያ መክፈል ነው። የጀነቱ ጉዳይ ላይ ልክ እንደ ጀሃነም አላህ በአድል በፍትህ ቢሆን ኖሮ የሚሰራው አንድም ሰው ጀነት መግባት ስለማይችል ነው። ለምን? ፍትህ ማለት ለተሰራ ስራ ተመጣጣኝ የሆነ ክፍያ መክፈል ነው። ዱንያ ላይ በደቂቃ ለሚቆጠር እሱም በስንት ጥፋት በተበከለ ዒባዳ ውስጥ ሆነን አኼራ ላይ ማብቂያ የሌለውን በሚሊዮን በቢሊዮን ወይ በትሪሊዮን ዓመት የማይገደበውን ዘላለማዊ ኒዕማ በምን ስራችን ይገባናል ብለን መጠየቅ ይቻላል? የለም። ታዲያ እንዴት ነው ምንገባው ሲባል ፈድለን ሚንሁ የእሱ ትሩፋት ቸርነቱ ነው። ከኛ የሚፈለገው ሰበቡን ማድረስ ብቻ ነው። ጀነት ውጤቴ ነው የስራዬ የላቤ ነው ብለን ምድራዊ ደሞዝን በግድ እንደምንጠይቀው የኢባዳዬ ውጤት ነው ብሎ ማመን ስህተት ነው። ማንም ሰው ስራው ጀነት ሊያስገባው አይችልም። አንደኛ ጊዜው አጭር ነው። ሁለተኛ የምንሰራው ነገር በደቂቃ የተገደበ ነው። ሶስተኛ ንጹህ ምንም ያልተቀላቀለበትም አይደለም። አካል ሰላት ላይ ቆሞ ልብ ስንት ቦታ ሊዞር ይችላል። በእንደዚህ አይነት ዒባዳ ጀነት የኔ ናት ማለት አይቻልም። ሰበቡን ግን ካደረስንስ ከኛ የሚጠበቀውን ላጠፋነው ይቅርታ ከጠየቅንስ በሱ ፈድል በሱ ቸርነት ጀነት እንገባለን። ስለዚህ አላህ ሽቶልን ጀነት ከነዳን ፈድለን ሚንሁ ይባላል። ከሱ የሆነ ትሩፋቱ ቸርነቱ ነው። ወመን ሻአ ሚንሁም ኢለ ናር ወደ እሳት ደግሞ ሽቶላቸው ሚነዳቸው ግን ፈድልም አይደለም ዙልምም አይደለም፣ አድለን ሚንሁ ፍትህ ነው። ለምን አድል አለው? ከወንጀላቸው በላይ ስለማይቀጣ። ጀሃነም ላይ ልቅጣቸው ብሎ የሚወስነው በጥፋታቸው ልክ ነው።
ከወንጀል በላይ ሊቀጣ አልፈለገም። ይህንን ነው የሚያሳየን። የጀነቱ ግን ራህመቴ ነው። ጀነት ሊያበቃ የሚችል ስራ ስለሌለ እሱ የኔ ፈድል ነው። ጀሃነም ግን ከወንጀል በላይ ስለማትቀጡ ይሄ አድሌ ነው በማለት ስለገለጸው ሸይኹም በዚህ መልኩ አብራሩት ማለት ነው። وكل يعمل لما قد فرغ له፣ ሁሉም ቀድሞ ለተጠናቀቀው ነገር ነው የሚሰራው። ምን ማለት ነው? ዛሬ የምንሰራቸው ዒባዳዎች ኸይር ስራ፣ በተቃራኒ የምንሰራው ሸር ስራ ድሮ አስቀድሞ ምን የሆነ ነው? የተጻፈ ነው። ከመታወቁ angle አላህ አስቀድሞ ጽፎታል ነው እንጂ አንተ ያለ ምርጫ ተገደህ ትሰራዋለህ ማለት አይደለም። ምን እንደምትሰራ አላህ አውቆታል። وكل شيء فعلوه في الزبر አለ። فعلوه ብሎ ፊዕሉን ወደኛ ነው ያስጠጋው። የሰራችሁት ስራ ሁሉ አለ ስራው የኛ ነው ማለት ነው። ነገር ግን ቀድሞ ምን ሆኗል? في الزبر በመጽሐፎች ላይ ተመዝግቦ ተቀምጧል አለ። ስለዚህ ሁሉም ሰው ዛሬ የሚሰራው ጥንት የተጻፈውን ነው ማለት የሚጽፈው ወይም የሚወስነው አካል በእኛ ስራ ላይ ሙሉ እውቀት እንዳለው ለማሳየት እንጂ እዛ የተጻፈውን ነገር እኛ ወደድነውም ጠላነውም ተገደን እንሰራዋለን ማለት አይደለም። ማንም ተገዶ አይሰራም፣ መርጦ ነው የሚሰራው። ከስሜቱ የበለጠ ደግሞ ለአንተ ማስረጃ ማንም ሊሰጥ አይችልም። ስትናገር፣ ስትበላ፣ ስትጠጣ በምርጫህ መሆኑን እንደምታውቀው ሁላ ስታዛጋና ስታስነጥስ በእኔ ፍላጎት ነው ትላለህ አትልም። ሁለቱ የተለያዩ መሆናቸውን ታውቃለህ። እየበላህ እየጠጣህ በር ቢንኳኳ እኮ የምትበላውና የምትጠጣውን አቁመህ ሄደህ በር ትከፍታለህ። ለምን? ስትፈልግ ምግቡን መቀጠል ስትፈልግ ማቆም እንደምትችል ታውቃለህ። ያ ግን በር የከፈትክለት ምግብህን አቋርጠህ እቤቴ የመጣው ወዳጅህ ግን በመሃል በጣም የሚመስጥ ወሬ እየነገረህ ብታስነጥስ ወይ ብታዛጋ፣ እሺ እሱንም አንዴ አቁመው ቢልህስ ታቆመዋለህ? ይሄ ካንተ ቁጥጥር ውጭ ነው። So ያለ ምርጫህ የምታደርገውና በምርጫህ ስር የምታደርገውን ስሜትህ ራስህ ይነግርሃል። ታዲያ እስከ ዛሬ ኸይር ስራም ስንሰራ ወይ ሸር ስራ ስንወድቅ ያለ ፍላጎታችን የተሰማን ጊዜ አለ? ከሌለ እኛው ነን ተጠያቂው። ለኸይሩም ተመስጋኙ እኛው ነን፣ ለሸሩም ተወቃሹ እኛ ነን። አይ ይህን ወንጀል መስራት አልፈለግኩም ነበር ድሮ ስለተጻፈብኝ ነው የሰራሁት ሚል አለ እንዴ? ማን ነገረህ እንደጻፈብህ? እዛ መጽሐፉን አንብበህ መጥተሃል እንዴ? ስለዚህ ይሄ ማይሆን ነገር ነው፣ ግልጽ ነው። ስለዚህ አላህ ይሄንን ሁሉም ነገር ለተጻፈለት ነው የሚሄደው ሲባል ከአላህ እውቀት ከሱ ውሳኔ የሚወጣ እንደሌለ ለመግለጽ እንጂ ሰው ምርጫ እንደሌለው ለማስረዳት አይደለም። قال تعالى ولقد ذرأنا لجهنم كثيرا من الجن والإنس ومما يجب أن يعلم ይላል ማብራሪያው ላይ። ሊታወቅ ግድ ከሚለው ነገር መካከል አንዱ ምንድን ነው? أن الله ፈጣሪ አምላካችን አላህ لا يمنع الثواب ምንዳን በፍጹም አይከለክልም። ምንዳን ከባሪያው ሰርቶ ሳለ አይከለክልም ቸር ከመሆኑ የተነሳ إلا إذا منع سببه ምክንያቱን ካልከለከለ በስተቀር። ምንድን ነው ምክንያቱ? ምንዳ ለማግኘት ምንድን ነው? ኸይር ስራ መስራት አይደል? አላህ መታዘዝ አይደል? وهو العمل الصالح እሱ መልካም ስራ ነው። ዛሬ በዱንያ ላይ መልካም ስራ እንድትሰራ ካልወፈቀ ከጋረደብህ ነገ ሊቀጣህ ይችላል። ወፍቆ ሰርተህ ከሆነ ግን በፍጹም ሰዋቡን ምንዳውን አይከለክልም። وما كان الله ليضيع إيمانكم መጀመሪያ 16 17 ወር ወደ ቤተል መቅዲስ ዞራችሁ የሰገዳችሁትን ሰላት አሁን ወደ ካዕባ ቂብላው ስለተቀየረ የሚያባክንባችሁ ጌታ አይደለም ነው ያለው። ከወፈቀህ እንድትሰራ ካደረገ ምንዳውን ሊሰጥህ ነው፣ ሊከለክልህ አይደለም። ካልወፈቀህስ ወንጀልህ ነው ማለት ነው፣ ለዛ ነገር እንድትታጭ ያላደረገ። ይሄንን ልናውቅ ይገባናል ነው። ፈኢነሁ ምክንያቱም አላህ ምን ብሏል? ወመን ያዕመል አለ የሚሰራ የሆነ ሰው ሚነ ሷሊሓቲ ከመልካም ስራ ወሁወ ሙእሚን አማኝ ሆኖ ነው። ታዲያ ሸርጡ መልካም ስራ የሰራ ሁሉ አጅር ያገኛል ማለት አይደለም። በአኼራ ሳያምን በአላህ ሳያምን ሰብአዊነት ብቻ ተሰምቶት ብዙ ኸይር ስራ ቢሰሩ NGO ባለቤቶች አሉ፣ አጅር ያገኛሉ ማለት አይደለም። እዚሁ በዱንያ አላህ ይክሳቸዋል። የነገውን ተስፋ የሚያደርግ ሰው ግን وهو مؤمن ሸርጥ ነው። አማኝ ሆኖ ከመልካም ስራ የሚሰራ ሰው فلا يخاف አለ በፍጹም አይፈራም በጌታው ዘንድ። ምንን አይፈራም? ظلما አንድ መበደልን፣ ያልሰራው ወንጀል በላዩ ላይ መጫን ማለት ነው። ይሄን አይፈራም። ሁለት ولا هضما መጎደልንም እንደዚሁ ከሰራው መልካም ስራ ላይ እንዲጎልበት አይደረግም። ያልሰራውም ወንጀል እላዩ ላይ ተጭኖበት አይበደልም። إني لا يخاف لدي المرسلون ይላል። መልእክተኞችም በእኔ ዘንድ አይፈሩም ነው። እኛም ባሪያዎቹ በትክክል ስራ ሰርተን ከሆነ ስራዬን ቢያጠፋብኝስ ብለን ምንሰጋበት ጌታ የለንም። ይልቁኑ መነሻው ከ10 እጥፍ ድርቦ ነው እስከ 700 ድረስ አባዝቶ የሚከፍል ጌታ እንጂ። من جاء بالحسنة فله عشر أمثالها ነው ያለው። አንድ ሐሰና መልካም ስራ ይዞ የመጣ 10 እጥፍ አለው። ومن جاء بالسيئة እኮ አለ እዛው ላይ መጥፎን ይዞ የመጣ ግን فله عشر أمثالها አለ فلا يجزى إلا مثلها ነው ያለው።
አምሳያውን እንጂ አይመነዳም። ወንጀልን እጥፍ ድርብ አያደርግም። እሱንም እኮ ከቀጣህ ነው። ወንጀሉን የሚምርበት ደግሞ ሌላ መንገድ ያዘጋጃል። ተውበት፣ ሙሲባ፣ በሌላ የምትሰራው ሰደቃ የመሳሰሉ ነገሮች፣ የሙእሚኖች ዱዓ ለአንተ በስምም የሚወጣ ሰደቃ፣ የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ በመሳሰለ ወንጀሉን ሁሉ ሊሰርዝ ፈልጎ ነው። የሰራኸውን መልካም ስራ ግን የሚያባክንበት አንድ ምክንያት አይፈልግም አላህ፣ ይልቁንም ያባዛበት እንጂ። ታዲያ እንደዚህ አይነቱ ጌታ በመጥፎ ይጠረጠራል? ዛሬ ኸይር ሰርተህ እሱን ተገዝተህ ከልብህ ጀነትን የምትፈልግ ሆነህ እባክህ ዞር በል እኔ የወሰንኩብህ ጀሃነም ነው ሂድ ጀሃነም ግባ ይለኛል ብለህ ታስባለህ? ታዲያ والله أرحم بعباده من الأم بولدها የሚባለው ምንድን ነው ትርጉሙ? እናት ለልጇ ከምታዝነው በላይ አላህ ለባሪያው ያዝናል እየተባለ ጭራሽ አንተ አላህን ፈልገህ እሱ ግን እኔ አልፈልግህም እሳት ግባ ይለኛል። ይሄ ሁሉ ቀዳወል ቀድርን በተሳሳተ መልኩ መረዳታችን እንጂ ሐቂቃ ጌታችን እንዲህ ሆኖ አይደለም። ሐዋዚን ምርከኞች፣ ይሄ ወደ ጣኢፍ አካባቢ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ተይዘው በመጡ ጊዜ ከምርከኞቹ መሃል አንድ ሴት ተነስታ ተስዓ ወዲያ ወዲህ ትሮጣለች። ሐታ ኢዛ ወጀደት ሰቢያን ሚን በይን ሰቢ፣ በምርከኞቹ መሃል ያን ህፃን ልጇን ስታገኘው አኸዘትሁ ፈአልዘቀትሁ ቢበጥኒሃ ወአርደዐትሁ አሉ። ወዲያው ይዛ በሆዷ እቅፍ አድርጋ ጡቷን አውጥታ አጠባችው። የእናትን እዝነት ይዩ። መልእክተኛው ሊያስተምሩ ምን አሉ? ከዛ አተረውነ ሃዚሂ ልመርአቱ ጣሪሐተን ወለደሃ ፊ ናር፣ እቺ እናት ልጇን እሳት ውስጥ ክተችው ብትባል እውነት ትከተዋለች አሉ። ቁልና ላ ወላህ አሉ ሰሃቦች፣ በጌታችን እንምናለን በፍጹም አታደርገውም እናት አይደለች ሲሉ፣ ወላሁ አርሐሙ ቢዒባዲህ ሚን ሃዚሂ ቢወለዲሃ። ታዲያ እቺ እናት ለልጇ ይህን ያህል የምታዝን ከሆነ አላህ ለባሪያው ከእናት የበለጠ እኮ የሚያዝን ነው ያሉት። ዝም ብሎ ያለ ምክንያት እሳት ይከተኛል ተብሎ ይታሰባል? ስንት እድል ነው የሰጠን። እንደውም እሳትማ ለመክተት ከፈለገ ለምን ታገሰን እስከ ዛሬ? እሳት የሚከትበት ምክንያት አጥቶ ነው እንደኛ ነው እንዴ? አልሰበሰበም? ወንጀል የለውም? በቂ ማስረጃ አለው። ሱረቱ ፋጢር ላይ እንዳለው የመጨረሻው አየት ምንድን ነው ያለው? አታስታውሱም? 45ኛው አየት ሱረቱ ፋጢር ምን ይላል? የሚያስታውሰኝ ولو يؤاخذ الله الناس بما كسبوا፣ እኔ አላህ ሰዎችን በሰሩት ወንጀል ምክንያት ወዲያውኑ በቅጣት የሚይዝ አምላክ ብሆን ኖሮ ይላል፣ ጊዜ ሳይሰጥ የምትመለስበትን እድል እንካ ሳይልህ ወዲያው እንደሰራህ ልክ እንደ ምድራዊ ሕግና ስርዓት የምቀጣ ጌታ ብሆን ኖሮ ما ترك على ظهرها من دابة፣ የመሬት ወለል ላይ ተንቀሳቃሽ የሚባል ፍጥረት ራሱ አልተውም ነበር። ሁላችሁን የማጥፋት ዓላማ ቢኖረኝ ማጠፋበት በቂ ምክንያት አለኝ እኮ ነው ያለው። ማስረጃውን ይዤ ያለው አለ። ግን አንድ ወንጀል ሳይሆን 1000 ወንጀል ስንሰራ ቀድሞ እያወቀ ሲሰራም እያየ እየሰማ ለምንድን ነው በዝምታ የሚያልፈው? እርምጃ መውሰድ አቅቶት ነው? ኃይሉ ስላልተጠናከረ ነው? አይደለም። 1000ም ጊዜ ስራ በ1001ኛው ለዓለከ ተቱብ፣ ተውበት ካደረክ በአንዷ ተውበትህ 1000ውን እንድሰርዝልህ ነው ያለው። ይህንን ደግሞ እኔ ሳልሆን ያልኩት እሱ ራሱ ነው በጣፋጭ ቃሉ የነገረን። ሐዲሱል ቁድስይ ላይ ምንድን ነው ያለው? يا ابن آدم፣ የአደም ልጆች ሆይ إنكم تخطئون بالليل والنهار እኮ አለ ቀድሞ፣ በሌሊትም በቀንም በጣም ታጠፋላችሁ እኔ እኮ አውቃለሁ አለ። ግን ለምን ዝም አልከን ታዲያ ስንለው وأنا أغفر الذنوب جميعا፣ እኔ ባህሪዬ ወንጀሎችን ሁሉ መማር ነውና አሁንም ቀኑ ሳይደርስ فاستغفروني أغفر لكم፣ ማረን በሉኝ ልማራችሁ፣ ዝምታዬ የመማርን እድል እንዳልነፍጋችሁ ነው ያለው። የመቅጣትን chance ማ በደንብ እንዳገኘ ምንም ጥርጥር የለንም። ሁሉም ደግሞ ራሱን ያውቃል ስንት ጥፋት እንዳለበት። ታዲያ በዚህ ጌታ ላይ አንተ አኼራን ጀነትን እየፈለክ እሱን እያመለክ ከወንጀል ለመራቅ እየጣርክ ቀድሞ ግን ጀሃነም ብሎ ወስኖብኛል ብለህ ትገምታለህ? አላህ የጀነት ያድርገን። ግንዛቤያችን መሳሳቱ ነው መጥፎ ነገር እንድንጠረጥር የሚዳርገን እንጂ የኛ ጌታ ያ ሆኖ አይደለም ነው። ወከዛሊክ ልክ እንደዚሁ ይሄ ጌታ ላ ዩዓቂብ አይቀጣም አሐደን አንድንም ባሪያውን ኢላ ባዕደ ሑሱሊ ሰበቡ ልዒቃብ፣ ሊቀጣ የሚዳርገው ምክንያት ካልተገኘ በስተቀር አይቀጣም። ሐታ ምክንያቱም ተገኝቶ ወዲያው ቅጣት አይልክም። መጀመሪያ 10 20 ምክንያት የሚደረድርለት ቅጣቱን ይቅርታ ነው። ሁለቱ መላኢካዎች በቀኝና በግራ ያሉት አንደኛው ሐሰናት የሚጽፈው ሌላው ሰይአት የሚጽፈው እኩል ነው የሚጽፉት ወንድሞች? ሐዲስ ላይ እንደዛ አይልም። ይሄኛው ገና መልካም እንደተናገርክ መልካም እንደሰራህ at the moment ነው የሚጽፈው የቀኙ። የግራው ግን ወዲያው መጥፎ እንደተናገርክ ወዲያው መጥፎ እንደሰራህ አይጽፍም። 6 ሰዓት ቀለሙን ያነሳል ይላል ሐዲሱ ላይ። ለምን?
ቀለም እንዳያልቅበት አይደለም። በ6 ሰዓታት ውስጥ የቅድሙን ጥፋትን አስታውሰህ ያን የሚያካክሰው ኸይር ስራ ወይንም ኢስቲግፋር ካደረክ በዛው እንዲቀርልህ ይላል። መልካም ስራስ አይ በኋላ የሚያበላሸው ጥፋት ትሰራለህና አይጻፍም አይባልም። ተመልከቱ ልዩነቱ እንዴት እየተደረገ እንደሆነ። አላህ ሰበቡ እንኳ ለምንቀጣበት ሰበብ ቢገኝ አሁንም ሰበቡን የሚያጠፋበት 20 30 ምክንያት ካንተ ይፈልጋል። ተውበት አድርግ ይልሃል። እዚህ ጋር ሰደቃ አውጣ ይልሃል። ሰደቃው ለምንድን ነው? የተቸገረ ለመርዳት ብቻ ነው እንዴ ዓላማው? الصدقة تطفئ الخطيئة ኃጢአትህ እንዲጠፋ ነው። እሱ ደግሞ ከሌለህ በሌላ በኩል ደግሞ ምን ያደርጋል? ምድራዊ እንግልቶች ሙሲባ ሲደርስብህ ሰብር ካደረስክ በእያንዳንዱ ሙሲባ ኃጢአትህ እንዲሰረዝ ነው። ያው የሙሲባው ልክ የኃጢአቱ ደረጃ እሱ ነው የሚያውቀው። ያ ሁሉ አልሆን ብሎ ደግሞ መጨረሻ ላይ ገርገራ ጣረ ሞት ያበዛብሃል። ነገ ከመቀጣህ ዛሬ ይሻልሃል ነው። በሱም የማይጠራ ወንጀል ካለ ሙስሊሞች ሲሰግዱብህ በሚሰገደው ሰላቱል ጀናዛ ዱዓ ምክንያት ሊምርህ ነው የሚፈልገው። ያም ካልሆነ ቀብር ከገባህ በኋላስ ወንድም እህቶች ከደጅ ያሉት በህይወት ያሉት በአንተ ስም ሰደቃ ካወጡስ ያ ሰደቃ ኃጢአትን ያካክስልሃል። ይሄ ሁሉ አልበቃ ካለ በቀብር ቅጣት ሊታረቅ ይፈልጋል እሳት ከመግባት በፊት። ያሁንም ወንጀልህ ከዛ ከሰፋ የውሙል ቂያማ ሸፋዓ አዘጋጅቷል የረሱል ሰለላሁ ዐለይሂ ወሰለም። ለመቅጣት የፈለገ ጌታ ይህን ሁሉ መደርደር ለምን አስፈለገው ታዲያ? የሚቀጣበት እኮ በቃ በቂ ምክንያት አለው፣ በቂ ማስረጃ። ስለዚህ አመለካከታችን ይስተካከል። ሱአ ዘን በአላህ ላይ አይቻልም። ኢላ ባዕደ ሁሱሊ ሰበቡ ልዒቃብ፣ የሚቀጣበት ምክንያት ካልተገኘ በስተቀር ዝም ብሎ የሚቀጣ ጌታ አይደለም። ፈኢነ አላህ ተዓላ የቁል፣ ይሄው አላህ እንዲህ ይላል፣ ወማ አሳበኩም ያገኛችሁ ነገር በጠቅላላ ሚን ሙሲበቲን ከመከራ እዚህ ምድር ላይ ምንድን ነው መነሻው ሲባል እኔ በእናንተ መንገላታት የምደሰት አምላክ ሁኜ ነው ሳይሆን ያለው ፈቢማ ከሰበት አይዲኩም እጆቻችሁ በሰሩት ምክንያት ነው። ማንንም አትውቀሱ ነው የሚለው። የእናንተው ጥፋት ነው። ዛሬ ኑሮ ተወደደ፣ ረሃቡም ድርቁም መገደሉ በየቦታው አፈናው ምኑ ምኑ ምንሰማው ደስ የማይል ነገር ሁሉ እናንተው ናችሁ ሰበቡ። አላህ እኮ ያያል፣ ይሄን ሁሉ ይሰማል፣ ያውቃል። ከማይክሮ ሰከንድ ባነሰ ጊዜ እኮ ዓለምን ወደ ሰላም መቀየር ይችላል። እኛ ግን አንፈልግማ። ሐቂቃ ከፈለግን መጀመሪያ ከአላህ ጋር ሰላም እንፍጠራ፣ ዓለሙ ሰላም እንዲሆን። እጆቻችሁ በሰራው ሰበብ ነው። እንደውም እንደ እጆቻችሁ ሆኖ አይደለም። ወያዕፉ አን ከሲር ብዙውን ትቼላችሁ ነው አለ። ጥቂቱንም እኮ ያቀመሰን መተው ይችላል። ምናልባት ወንጀላችን ነው ብለን ተውበት አድርገን እንድንመለስ alarm clock እንዲሆነን ተፈልጎ ነው። በእንደዚህ አይነቱ ጌታ ላይ መጥፎን ነገር በፍጹም መጠርጠር አግባብ አይደለም ነው። ተግባባን? እንቀጥል ወይስ ሰዓት አለ? እሺ 83 ቀጣዩ ደግሞ 83ኛ والخير والشر مقدران على العباد። ዛሬ በዚህ ዓለም ላይ የሚገጥመን ኸይር ነገር እንዲሁም የሚደርስብን ሸር መጥፎ ነገር ሁሉ مقدران ቀድሞ አላህ ዘንድ ምን የሆኑ ናቸው? የተወሰኑ ናቸው። على العباد በእኛ በአላህ ባሮች ላይ። والاستطاعة እንደዚሁም ደግሞ ኢስቲጣዓ መቻል አንድን ነገር ለማድረግ አቅም መኖር የሚባለው ነገር التي يجب بها الفعل ከእሷ ጋር አንድ ስራ ግድ የሚሆንበት ማለት ነው። من نحو التوفيق الذي لا يجوز أن يوصف المخلوق به ለምሳሌ ተውፊቅ የአላህ እገዛ ታክሎበት እንጂ الذي لا يجوز أن يوصف المخلوق به መክሉቅ በራሱ በዛ በኢስቲጣዓ በችሎታው የማይገለጽበት የሆነው ነገር فهي مع الفعل ከስራው ጋር አብሮ ይመጣል ብለን አምነን እንቀበላለን። وأما الاستطاعة ሌላኛው የችሎታ አይነት من جهة الصحة والوسع ጤነኛ ከመሆን ጋር والوسع አቅም ከመኖሩ ጋር والتمكين የነገሮች መመቻቸት ከመኖሩ ጋር ያለው وسلامة الآلات የሰውነት መሳሪያዎቻችን ሰላም መሆናቸው እንከን አለመግጠማቸው ጋር ያለው فهي قبل الفعل ከስራ በፊትም ሊኖር የሚችል ነው። وبها يتعلق الخطاب ሸሪዓዊ ማናገርም የሚንጠለጠለው ከሱ ጋር ተያይዞ ነው። وهو كما قال تعالى لا يكلف الله نفسا إلا وسعها አላህ ነፍስን ከችሎታዋ በላይ አያስገድዳትም ይላል። የመጀመሪያው 83ኛው والخير والشر مقدران على العباد የሚለው ያው ቅድም እንዳልኳችሁ በዚህ ዓለም ላይ ብዙ ኸይር ነገር ያገኘናል፣ ብዙ መጥፎ ነገርም እንደዚሁ ሸር ሊገጥመን ይችላል። ሁሉም ግን ቀድሞ ምን የሆኑ ናቸው? አላህ ዘንድ የታወቁ በለውሐል መሕፉዝ ላይ የተጻፉ የተወሰኑ ናቸው ነው። ያው እስካሁን የምናየውም ይሄን ነጥብ ነው። አላህ ካወቀው ከጻፈው ከወሰነው የሚወጣ ምንም ነገር የለም። እመኑ ነው። ይሄን አምነን እንቀበላለን። አንድ ሙስሊም በቀዳ ወልቀድር ሲያምን ቀዳ ወልቀድሩ ስንት መራቲቦች አሉ ብለናል? ስንት ነው ያለው? እኔ በቀዳ ወልቀድር አምናለሁ። ሙስሊም በቀዳ ወልቀድሩ ስንት ነጥቦች እንዳሉ አምናለሁ ማለቱ ነው። አራት ነገሮች። አንደኛ መርተበቱል ዒልም፣ ሁሉ ነገር አላህ ዘንድ ቀድሞ ምን የሆነ ነው የታወቀ ነው ብሎ ያምናል። ልክ እንደኔና እንዳንተ ድንገት በአጋጣሚ ሳይታሰብ ተከሰተ የሚባል ነገር አላህ ዘንድ የለም። ሁሉ ነገር ቀድሞ ምን የሆነ ነው? የታወቀ ነው ብዬ አምናለሁ ማለቱ ነው በቀዳ ወልቀድር ሲያምን። ሌላስ መርተበቱል ኪታባ፣ ሁሉ ነገር ተጽፏል ብዬ አምናለሁ ማለቱ ነው። እንደ ድንገት በአጋጣሚ የሚሆን ነገር ሳይሆን የሚሆኑ ነገሮች ከዚህ በፊት የሆኑትም ወደፊት ገና ሊሆኑ ያሉት ሁሉ መጀመሪያውኑም መቼ እንደሚሆኑ፣ የት እንደሚሆኑ፣ በምን ምክንያት እንደሚሆኑ፣ እንዴት እንደሚሆኑ ሁላ አላህ በለውሐል መሕፉዝ ላይ ምን አድርጓል? ቀድሞ ወስኖ ጽፎታል። እዛ ያልተጻፈ እዚህ ዓለም ላይ የገባ ምንም አዲስ ነገር የለም ነው። ይሄ ሁለተኛው ነው። በተጨማሪስ ምን ብዬ አምናለሁ? መርተበቱል መሺአ፣ የሆኑ ነገሮች ሁሉ በጠቅላላ የሚሆኑትም ሁሉ በሱ ፍቃድና ቁጥጥር ስር ነው የሚሆኑት። ከጌታ አላህ ፍቃድ ከሱ ቁጥጥር ውጪ ሆኖ የሚከሰት የዓለማችን ምንም ክስተት የለም። ከመንግስታት፣ ከወታደሮች፣ ልጅ ከወላጁ፣ እንደዚሁም ደግሞ ሰራተኛ ካሰሪው አምልጦ ባላሰቡበት ባልጠበቁበት አደጋ ሊያደርስ ይችላል አይችልም? ይችላል። ምንም ተቆጣጣሪ የሚለው ባህሪ ቢገልጸንም ሙሉ በሙሉ ሁሉን ነገር መቆጣጠር አንችልም። ሰው ሰውነት ውስጥ ያለውንም እንኳ አይቆጣጠርም። በድንገት ሽንቱ ሊያመልጠው ይችላል። ከኋላ አየር ሊያመልጠው ይችላል። ከቁጥጥሩ ውጪ፣ ከጌታ አላህ ፍቃድና ቁጥጥር ውጪ የሚወጣ በዚህ ዓለም ላይ የጉንዳን እንቅስቃሴ የለም። ሁሉ ነገር በሱ ፍቃድ ስር ነው። ለምን? የዓለሙ ንጉስ ነዋ። በንግስናው ላይ የሚከሰት ምንም ብናኝ የምታክል ነገር የለችም። ግልጽ ነው። አሁን ከጌታችን ፈቃድ የሚወጣ ዓለም ላይ የለም። አራተኛ መርተበቱል ኸልቅ ወልኢጃድ፣ አላህ የዓለሙ ሁሉ ፈጣሪ አስገኚ ነው። ከሱ ውጭ ያለ ሁሉ ፍጥረት ነው። ከአላህ ጋር አብሮ ነበረ የሚባል አንድም ነገር የለም። ዓርሹም፣ ኩርስዩም፣ ሰማዩም፣ ምድሩም፣ ሰውም፣ መልአኩም፣ ጂኒውም፣ ህይወት ያለውም የሌለውም ሁሉም ካለመኖር በኋላ ወደ መኖር የመጣ በአላህ ፈጣሪነት የተገኘ ግኝት ነው። አላህ የሁሉ ነገር ፈጣሪ ሲሆን ከሱ ውጭ ያለው ሁሉ ነገር ደግሞ ተፈጣሪና ግኝት ነው። ይሄን አራቱን ያመነ ሙስሊም በምን አመነ? በቀዳ ወልቀድር። ስለዚህ እዚህ ጋር ምን አለ? ወልኸይሩ ወሸሩ ሙቀደራኒ አለ ልዒባድ፣ ኸይርና ሸር የሚባሉ ነገሮችም ቀድሞውኑ በአላህ ባሮች ላይ ምን ሆነዋል? የተወሰኑ ናቸው ብሎ ማመን ይገባል። ቀጣዩ 84ኛው ስለ እስቲጣዓ ያወሩት ደግሞ ያው ወደ ዒልመል ከላም ውስጥ ነው የተገባው። ችሎታ የሚባለው ነገር ለሰው ልጅ መቼ ነው የሚገለጸው ነው። ዑለማው አሻዒራ በአሽዓሪያ መስመር ያሉ ሰዎች አንድ ሰው በችሎታ የሚገለጸው ስራውን በሚሰራ ጊዜ እንጂ ከስራው በፊት በችሎታ አይገለጽም ይላሉ። ምን ማለት ነው ሲባል ለምሳሌ ሰላት አዛን ሊል ነው፣ ዒሻ ልንሰግድ ነው። መቆማችን፣ ማጎንበስ፣ ስጁድ መውረዳችን፣ ተመልሰን መቀመጥ፣ በአንደበታችን መናገራችን፣ እነዚህ ሁሉ እንቅስቃሴዎች እስቲጣዓ የሚባለው ውስጥ ይካተታሉ። ይሄ ችሎታ ከሰላቱ ጋር አብሮ የሚጀመር እንጂ መጀመሪያ ሰላት አዛን ከመባሉ ወይ ሰላት ከመሰገዱ በፊት ወይም ቀብለል ፊዕል ስራውን ከመሰራቱ በፊት ሰው በዛ ችሎታ አይገለጽም ነው የሚሉት። ችሎታ አለው የሚባለው አንድ ሰው ከሚሰራው ስራ ጋር አብሮ የተቆራኘ፣ ስራውን ሲጀምረው እስኪያጠናቅቀው አብሮት የሚቆይ ነው። ከመስራቱ በፊት የለውም፣ ከሰራው በኋላም ያ ችሎታ አብሮት አይሆንም፣ በሚሰራው ጊዜ ብቻ የሚሆን ነው የሚል የፍልስፍና ቋንቋ አላቸው። እኛ ደግሞ ይሄን አናምንም። አንድ ሰው አንድን ነገር እንዲያደርግ ከጌታ አላህ ዘንድ ከታዘዘ ያ የሚያደርገውን ድርጊት የሚያስችለው አቅም ትእዛዙ ራሱ ከመምጣቱ በፊት ቀድሞ የተሰጠው ነው ብለን እናምናለን። ለዚህ እምነታችን አንዱ ማስረጃ ምንድን ነው? ሐጅ ነው። አላህ ወሊላሂ ዐለ ናሲ ሐጁል በይት አለ። ሰዎች ላይ አላህ ሐጁን ቤቱን እንዲጎበኙ ዋጅብ አድርገዋል አለ። እንደ አሻዒራዎቹ ገለጻ አቅሙ እስቲጣዓው የሚኖረው ከስራው ጋር ቢሆን ኖሮ ሐጅ ዋጅብ የሚሆነው በማን ላይ ነበር? ሐጅ ባረገ ሰው ላይ ብቻ ነበር ዋጅብ የሚሆነው። ከሐጅ በፊት ዋጅብ አይባልም። ምክንያቱም ሰው ምን የለውም ሐጅ ለማድረግ አቅሙ እስቲጣዓው የለው ተብሏል። እስቲጣዕ ችሎታ የሚባለው ነገር የሚኖረው ልክ ስራውን ሲጀምረው ነው፣ የዛኔ ነው የሚከሰተው በሚሉ ፍልስፍና አስተሳሰብ ከሄድን ሐጅም ዋጅብ የሚሆነው ሐጅ ስራ ውስጥ በገቡት ላይ ሊሆን ነው። ይሄ ደግሞ ትርጉም አልባ ነው። ስለዚህ ምንድን ነው እምነታችን? እስቲጣዓ ችሎታ አቅም የሚባለው ነገር ለሰው ልጅ መቼ ያለው ከተባለ ከስራም በፊት አለው፣ ከስራውም ጋር አብሮት አለ። ባይሆን ሁለት አይነት አሉ። በተውፊቅ የሚመጣ አለ፣ ያለ ተውፊቅ ደግሞ ከላይ በመለኮታዊ ትእዛዝ የሚመጣ አለ። አላህ አንድን ነገር ሊወፍቅህ በተውፊቅ ያዘዘህን ከሆነ ከስራው ጋር እንጂ ቀድሞ የሚገኝ አይደለም፣ ከላይ የሚመጣ ተውፊቅ ነው። ካልሆነስ ከስራው በፊት የሚመጣውስ እሱ የታዘዝክበት ነው። ስገድ፣ ዘካ አውጣ፣ ጹም፣ ከሐራም ነገሮች ራቅ ተባልክ። ለመስገድ የሚያስችሉ አቅሞችን ምን አድርጎሃል? ቀድሞ ሰጥቶሃል። እነዚህ ናቸው። ተውፊቁስ ምኑ ነው ሲባል በተግባር ሄዶ መስገዱና የአላህን እገዛ ማግኘቱ፣ ያ ስራው ስትገባ የምታገኘው ነው። ከስራው በፊት ግን ምንድን ነው material ኡ መሳሪያው ተሟልቷል ነው። ብዙም ለእኛ ጠቀሜታ ያለው አይመስለኝም። ከፍልስፍና ጋር የሚገናኝ ብቻ ነው። ምናልባትም ካስፈለገ ማብራሪያ ያስፈልገዋል ነው። ለዚህ ከታች ምን ይላል? إن للعبد قدرة፣ አንድ የአላህ ባሪያ አቅም ችሎታ ይኖረዋል። هي مناط الأمر والنهي፣ የሚታዘዝበትም የሚከለከልበትም ዋና መሳሪያ እሱ ነው። አቅም የሌለው ሰው ይሄን አድርግ ይሄን አታድርግ ተብሎ ሊታዘዝም ሊከለከል አይችልም። لا يكلف الله نفسا إلا وسعها ስለተባለ። وهذه ታዳቺ ቁድራ የተባለችዋ قد تكون قبله፣ አንዳንድ ጊዜ ከታዘዝነው ወይ ከተከለከልነው በፊትም አብሮ ሊሰጠን ይችላል፣ አቅሙ ማለት ነው። لا يجب أن تكون معه፣ የግድ ከሱ ጋር አብሮ ከስራው ጋር ሊኖር ግድ አይደለም። والقدرة التي تكون بها الفعل፣ ተግባር የሚገለጽበት የሆነ ቁድራ ወይም ችሎታ لا بد أن تكون مع الفعل፣ ከስራው ጋር አብሮ የተቆራኘ ከመሆን ቅሮት የለውም። لا يجوز أن يوجد الفعل بقدرة معدومة፣ በሌለ ቁድራ በሌለ ችሎታ አንድ ስራ ደግሞ ሊገኝ አይችልም። ስለዚህ አንድ ሰው ስራን ሰራ ማለት ያን ስራ ሊያከናውንበት የሚችል ምን አለው ማለት ነው? አቅም አለው ማለት ነው። ያ አቅም መቼ ነው የሚሰጠው? መጀመሪያ ስራው ከመታዘዙ በፊትም ሊዘጋጅ ይችላል። ስራውን በሚጀምርበትም ሰዓት ሊሆን ይችላል ብለን ነው የምንገልጸው። وأما القدرة التي من جهة الصحة والوسع والتمكن የሚባለውስ፣ وأما القدرة التي من جهة الصحة ከጤንነት angle ያለ ችሎታ ጤነኛ መሆን፣ والوسع አቅም መኖር የተባለው፣ والتمكن ነገሩን ለማከናወን መመቻቸት የሚባለው ከጊዜም ከሌላ ነገር አንጻር፣ وسلامة الآلات የሰውነት መሳሪያዎቻችን እጅ እግር የምናንቀሳቀሳቸው ሰላም መሆናቸው ነውር አለመግባቱ በእነሱ ላይ فقد تقدم الأفعال تتقدم الأفعال ከስራው በፊት ቀድሞ ሊገኙ ይችላሉ መጀመሪያውን እንጂ የታመመ ሰው ማን ነው መቆም ያልቻለ ሰው መቆም ያልተሰጠው ሰው ተኝቶ እያለ وقوموا لله قانتين ብሏልና ተነስተ ቁመ ስገድ አይባልም። ግዴታ መጀመሪያ ተነስቶ ቆሞ ሊያሰግድ የሚችል መቆም የሚባል አቅሙ ውስጡ መኖር አለበት አይነት ነው። وهذه القدرة المذكورة في قوله تعالى ይኸው ولله على الناس حج البيت፣ አላህ በሰዎች ላይ የእሱን ቤት መጎብኘት አስቦ መሄድን ግዳጅ አድርጓል። من استطاع ነው ያለው። ታዲያ ለቻለ ሰው አለ። ያ ችሎታ ታዲያ ሐጅ ስራ ውስጥ ከመግባት በፊት ነው ወይስ ከገባ በኋላ? ከመግባት በፊት ነው መሆን ያለበት ነው። إليه سبيلا ወደዛ መንገድ ለቻለ ብለዋል። فأوجب الحج ሐጅን ግዳጅ አደረገ على المستطيع በሚችል ሰው። وكذلك قوله تعالى ልክ እንደዚሁ አላህ ምን ይላል? فاتقوا الله ما استطعتم የቻላችሁትን ያህል አላህን ፍሩ፣ بمعنى ታዘዙ። فأوجب التقوى ተቅዋን አላህ አዞናል። فاتقوا الله እኔን ፍሩ ተጠንቀቁ አለ። ስለዚህ አላህን ልንፈራ ልንጠነቀቅ ይገባናል አይደለም? የምንጠነቀቅበትን መሳሪያ ደግሞ በአቅማችን ልክ ሰጥቶናል ነው። فأوجب التقوى بحسب الاستطاعة የችሎታችንን ያክል ማለት ነው። ያም ያዘዘንን መተግበር የከለከለንን መራቅ ነው። ያዘዘንን መተግበር የማንችል የከለከለንን መራቅ የማንችል ከሆንን فاتقوا الله ማለት ምን ትርጉም አለው ታዲያ? ያው እነሱ የሚከራከሩት ይሄ ችሎታ አቅም የሚባለው ከስራው ከታዘዝከው ስራ በፊት ቀድሞ አንተ ጋር stand by የሆነ ነው ወይስ ልክ ስራውን ስትጀምር ነው አብሮ የሚመጣው? ምንድን ነው ፋኢዳው? ብዙ ያው እንደ አቂዳ ይሄ ነው ተብሎ ይገለጽ እንጂ የሆነ የተለየ ትርጉም እኔ ስላላየሁበት ነው። والله أعلم። እና ያው የዛሬው ይህንን ይመስላል። አላህ በሰማነው ተጠቃሚ አድርገን። ስለ ቀዳ ወልቀድር አላህ ትክክለኛ ግንዛቤን ይስጠን። በሱ ላይ መጥፎ የሆነን ዘን መጥፎ የሆነ ጥርጣሬን በልብ ከማሳደር አላህ ይጠብቀን። ጌታችን ቸርነቱን ለባሮቹ አዛኝ፣ እናት ለልጇ ከምታስበው በላይ ባሮቹን ወዳድ አምላክ መሆኑን የምንረዳበትን ግንዛቤ አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።